ተመራቂ ተማሪዎችም ባለፉት የስልጠና ጊዜያት ያገኙትን እውቀት ወደ ተግባር ለማዋል የበኩላቸውን እንደሚወጡ ተማሪ ዘምዘም መሐመድ፣ ተማሪ ብርሃኑ እሸቱ ገልጸዋል። በምረቃው ስለመደሰቱ በከፍተኛ ውጤት የተመረቀው ተማሪ ብርሃኑ መቆያ በትምህርት ዓለም የቀሰመውን እውቀት ማህበረሰብን ለማገልገል ዝግጁ እንዲሆን አድርጎኛል ብሏል። የወላይታ ሶዶ ዩኒቨርሲቲ ዳውሮ ታርጫ ካምፓስ ዲን ተባባሪ ፕሮፌሰር መብራቱ ለገሰ በበኩላቸው ተለዋዋጭ የሆነው የኢኮኖሚ ተጽዕኖ ውስጥ በማለፍ የተለያዩ ግንባታ ተግባራትን እያከናወነ የሚገኘው ዳውሮ ታርጫ ካምፓስ ትምህርት የተሻለ እድል የሚፈጥር፣ በተለይም የማህበረሰብን ጤና በማስጠበቁ በኩል የሰለጠናችሁ ዘርፍ አብይ ማሳያ ነውም ብለዋል። በሙያው ዘርፍ የሚሄዱበት ሁሉ በትምህርት ባሳለፋችሁበት መንገድ የቤተሰብ፣ የማህበረሰብ አካል ሆናችኋል ሲሉም ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ትምህርት ቢሮ ኃላፊና የማህበራዊ ክላስተር አስተባባሪ አቶ አልማው ዘውዴ ባስተላለፉት መልእክት ዛሬ ተፈትናችሁ ያለፋችሁ ትጋታችሁ ፍሬ አፍርቶ እየተመረቃችሁ በመሆናችሁ እንኳን ደስ ያላችሁ ብለዋል። በወቅቱ አስፈላጊውን ክትትል በማድረግና መሰራት ሲገባ በእንጥልጥል የቆየውን የካምፓሱን ህንፃ ግንባታ ስራ በወቅቱ እንዲጀምር ለማድረግ የክልሉ መንግስትና ህዝብ ትኩረት የሚደረግበት ይሆናል ብለዋል። በትምህርት ዓለም ቆይታችሁ ያካበታችሁትን እውቀት ወደ ስራ ዘርፉ ስትገቡ የቀለም ትምህርት አብነት በማድረግ ወደ ተግባር መግባት ይገባችኋልም ብለዋል። የዛሬውን ውጤት በተመራቂዎች ዙሪያ በመሆናችሁ ለዛሬ ቀን ያደረሳችሁ የትምህርት ዘርፉ ባለሙያዎች፣ የተመራቂ ተማሪ ቤተሰቦችም እንኳን ደስ ያላችሁ ብለዋል። የዛሬዋ ኢትዮጵያ ነገ የእናንተ ናትና በጤና ዘርፉ ኃላፊነትን በምትወጡበት ጊዜ እንዲሆንላችሁም እመኛለሁ ብለዋል።
መመረቃችሁ የአካዳሚክ መመረቅ ብቻ ሳይሆን የሀገርና የሕዝብ አደራ ጭምር መረከብ ስለሆነ ይህን ታላቅ አደራ ለመወጣትና ሀገራችሁን ከችግር ለማላቀቅ እንድትተጉም እመክራለሁኝ። ውድ ተመራቂዎች፣ የትምህርት ስርዓታችን ጥራት ያለው ትምህርት በመስጠት በስነ ምግባሩ የታነጸ፣ ጥራት ያለው፣ ብቁ ተወዳዳሪ፣ አምራችና ሀገር ተረካቢ ዜጋ የመፍጠር ዓላማ እንዳለው ያጋጠሙን የትምህርት ጥራት ስብራት ለመጠገን መንግስት ካካሄዳቸው የሪፎርም አጀንዳዎች አንዱና ትልቁ የሆነው የሀገራዊ መውጫ ፈተና ተፈትናችሁ አመርቂ ውጤት በማስመዝገብ ያለፋችሁ በመሆኑ ታላቅ ኩራት ሊሰማችሁ ይገባል። እንኳን ደስ ያላችሁ። አሁን በካምፓስ ቆይታችሁ ያሳያችሁትን ትጋት በየዕለት ዕለት ተግባራችሁ እንድታጸኑና የትምህርት ስርዓታችን የግብ ስኬት ምሳሌ እንድትሆኑ ከአደራ ጭምር ላሳስብ እወዳለሁ።
የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ጉቼ ጉሌ በበኩላቸው ተመራቂዎች እንኳን ደስ ያላችሁ ያሉ ሲሆን ዩኒቨርሲቲው ለ16ኛ ጊዜ በካምፓሱ ደግሞ ለአምስተኛ ጊዜ እያስመረቀ ይገኛል ብለዋል። የረጅም ዓመታት ልፋታችሁ ዛሬ ፍሬ አፍርቶ የተገኘ በመሆኑ እንኳን ደስ አላችሁም ብለዋል።
ውድ ተመራቂዎች፣ ትምህርት የተሻለ እድል የሚፈጥር በመሆኑ፣ ትምህርት ችግር መፍቻ ቁልፍ በመሆኑ፣ ትምህርት የኢኮኖሚ መሰረት በመሆኑ፣ እንዲሁም ትምህርት ደካማነትን በጥንካሬ የሚለውጥና አለመቻልን በመቻል የሚተካ በመሆኑ የዛሬ ምረቃችሁ ለትምህርት ሕይወታችሁ አንድ ምዕራፍ ማጠናቀቃችሁን የሚያሳይ ሊሆን ይገባል እንጂ በፍጹም የመጨረሻ ሊሆን አይገባም።
በምረቃ ስነ ስርዓቱ የአገር ሽማግሌዎች፣ የሃይማኖት አባቶች፣ የዳውሮ ዞንና የደቡብ ምዕራብ የኢትዮጵያ ሕዝቦች ክልል ከፍተኛ የመንግስት ባለስልጣናት፣ የተመራቂ ቤተሰቦች ተገኝተዋል።